ነገር ግን ሜሰን በጣም ጠንካራ ስለነበር ስቴቨን ቫምፒር ቢሆንም እሱንም በቀላሉ ይጥለዋል። ከካትሪና መልእክት እንድታደርስ እንደተላከችና ጨዋታው እንደተጀመረ ነግራው ትታው ልትሄድ ሞከረች። ዴመንም ሊያስቆማት ሲል በቀላሉ ገፍትራ ትጥለዋለች። በዚህ ጊዜ ሜሰን በቀላሉ ከአንዱ መኪና ወደ ሌላው መኪና በመዝለል በባለፈው ክፍል ላይ ታይለር አደጋው ሲያጋጥመው አይኑ ወደ ቀበሮ እንደተቀየረው አሁን ላይም የሜሰን አይን ወደ ቀበሮነት ይቀየራል። ዴመንም እያባበለ ያቅፋትና ወገቧ ላይ እንጨቱ ሊሰካባት ሲል ስቴቨንና ኤሌና በፍጥነት ወደዚህ በመምጣት ያድኗታል። ቦኒም በአይኗ እሳት እንዲፈጠር ታደርገውና ውሃው እሳት በመያዝ መጓዙን ይቀጥላል። ከዛም ቀስ በቀስ እየተጓዘ የዴመንን እግር ይዘውና ሙሉ ሰውነቱ መንደዱን ይቀጥላል። አሁን ላይ ወደ አባቱ ሪቻርድ ቢሮ ይገባና መሬት ላይ የተነጠፈውን ምንጣፍ ሲከፍተው በሳጥን መልኩ የተሰራን ትንሽዬ ካዝናን ይመለከታል። ከዛም ካዝናውን ሲከፍተው በውስጡ አንዳንድ ዶክመንቶችና ሜሰን የነገረውን moonstone ያገኘዋል። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 3ን ልናስቃኛችሁ ወደናል። እናም ቪዲዮን like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብሮነታችሁ አይለየን እያልኩ ወደ ቪዲዮ አልፋለሁ። በክፍል 3 የመጀመሪያዎቹ ትዕይንት ላይ ዴመንና ስቴቨን ከኤሌና ጋር በመሆን የታይለር አጎት የሆኑ ሜሶን አይኑ ወደ ቀበሮነት ሲቀየር ስለተመለከቱ ስለ እሱ ቤተሰብ ምንነት ለማጣራት ፈልገው ሪክን ወደ ቤታቸው ይጠሩታል። ሪክም እንዴት ልረዳችሁ እችላለሁ በማለት ሲጠይቃቸው የቀድሞ ባለቤቱና የኤሌና ወላጅ እናት የሆነችው ኢዛቤል ወደ ቫምፒርነት ከመቀየሯ በፊት ስለ ቫምፒሮችም ሆኑ ልክ እንደዚህ አይነት ፍጥረታት ብዙ ጥናቶችን ስትሰራ ስለነበር እሱን ተመርኩዘው የሚያውቁት ነገር ካለ ለማጣራት አስበው እንደሆነ ይነግሩታል። በተጨማሪም ኤሌና ልክ እንደዚሁ አስተሳሰብ ታይለርና ቤተሰቦቹ ምን ሊሆኑ ይችላሉ በማለት ስትጠይቀው ምናልባት werewolf ኦች ይሆናሉ በማለት ይመልስላታል። በተመሳሳይ መልኩ እነ ታይለር ቤት ውስጥ የታይለር አጎት የሆነው ሜሶን ልብሱን በመልበስ ስፖርት ለመስራት በጠዋት ከቤቱ ይወጣል። ታይለርም ከዚህ በፊት አይኑ ሲቀየርና ከአንድ መኪና ወደ ሌላ መኪና በቀላሉ ሲዘል ስለተመለከተው ስለ እሱ ምንነት ተጠራጥሮ በድብቅ እየተከታተለው ነበር። ከዛም ለደቂቆች ያክል በከተማ ውስጥ ከሮጡ በኋላ ሜሶን ወደ አንድ ጫካ ይገባል። ታይለርም በተመሳሳይ መልኩ ተከትሎት ይገባል። ከዛም ሜሶን ዋሻ የመሰለ በመሬት ላይ የተቆፈረ ጥንታዊ ቤት ውስጥ ይገባል። ታይለርም ተከትሎት ከገባ ሜሶን እየተከታተለው መሆኑን እንዳያውቅበት ስለፈራ ውጪ ላይ ይጠብቀዋል። ሜሶንም ትንሽ ጊዜያትን ውስጥ ከቆየ በኋላ ተመልሶ ይወጣል። በዚህ ጊዜ ታይለር ምን እያደረገ እንደነበር ለማጣራት አስቦ ሜሶን በወጣበት ቅጽበት ወደዛ ዋሻ ውስጥ ይገባል። ውስጥም ከገባ በኋላ ይሄ ቤት በጨለማ የተዋጠና ውስጥ ለውስጥ በአነስተኛ መጠን የተሰሩ ክፍሎች ነበሩት። ታይለርም ስልኩን ይዞት ስለነበር ክፍሎቹን እንዳለ ፎቶ እያነሳ እያለ የ werewolf ኡ ጥፍር የቧጨረውን ግድግዳ ይመለከታል። በመቀጠልም የካሜራው ትዕይንቶች ማት ወደ ካሮላይን ቤት መጥቶ በሩን ሲያንኳኳ ያሳዩናል። ካሮላይንም በሩን ልትከፍተው ወደ በሩ ጋር መጓዝ ጀመረች። ነገር ግን በመስኮቱ በኩል እየገባ ያለው የፀሐዩ ጨረር መሬት ላይና ክፍል ውስጥ አብርቶ ስለነበር መንቀሳቀስ አልቻለችም። በዚህም ምክንያት ሳትከፍትለት ትቀራለች። ማትም ካንኳኳ በኋላ ሰው እንደሌለ አስቦ ለካሮላይን በድምፅ መልእክት ይህንን ድምፅ መልእክት ከሰማች በኋላ እንድትደውልለት መልእክት ያስቀምጥላታል። አላሪክ ደግሞ ዴመንና ኤሌናን ኢዛቤል research ቿን ትሰራበት ወደ ነበረው ቦታ ልውሰዳችሁ በማለት በዛ ቦታ ላይ ብዙ መጽሐፍቶች ስላሉ እሱን ተጠቅሞ ስለነ ታይለር ተጨባጭ ማስረጃ ማግኘት እንደሚችሉ ይነግራቸዋል። እነሱም በሀሳቡ በመስማማት ጉዞ ይጀምራሉ። በተቃራኒው ስቴቨን ግን ለካሮላይን የሚያደርጋቸው አንዳንድ ነገሮች ስላሉ እዚሁ ከተማ ውስጥ ይቀራል። ጉዞም ከጀመሩ በኋላ ኤሌና ዴመን ወንድሟ ጀርሚ ሊገልባት ስለሞከረ አሁን ላይም ቂም ይዛበት ነበር። እናም በጉዟቸው መሃል ስለዚህ ነገር ወሬ ጀምሩና መጨቃጨቅ ይጀምራሉ። ዴመንም ጀርሚ ያደረገውን ቀለበት ባይመለከት ኖሮ ይህንን ነገር እንደማያደርገውና ቀድሞ ጀርሚን ለመግደል ከመሞከሩ በፊት ቀለበቱ እጁ ላይ እንዳለ ተመልክቶ እንደሆነ ይነግራታል። ስቴቨን ደግሞ ቦኒን ባር ውስጥ ይጠራትና ከእሷ ጋር መነጋገር ይቀጥላሉ። እናም ለቦኒ ካሮላይን አሁን ላይ ቫምፒር ስለሆነች በፀሐይ መጓዝ እንደማትችልና ልክ እነሱ አድርገውት ከፀሐይ ብርሃኑ የሚከላከልላቸውን ቀለበት የምትሃት ኃይሏን ተጠቅማ አሁንም ለካሮላይን እንድትሰራላት ይጠይቃታል። ቦኒም በሀሳቡ ተስማምታ ወደ ካሮላይን ጋር አንድ ቀለበት ይዘው ይሄዳሉ። እዛም ከሄዱ በኋላ ቦኒ ቀለበቱን አልጋው ላይ ታስቀምጠውና መስኮቱን በመክፈት የፀሐይ ብርሃኑ ቀለበቱ እንዲነካው ታደርጋለች። ከዛም የምትሃት ቃላቶቿን በመናገር ቀለበቱ የፀሐይ ብርሃኑን የመከላከል አቅም እንዲኖረው ካደረገች በኋላ ለካሮላይን እንድታደርገው ትነግራታለች። ካሮላይንም ቀለበቱን በማንሳት ታደርገዋለች። በዚህ ጊዜ ቦኒ መጋረጃውን በደንብ በመክፈት የፀሐይ ብርሃኑ ሙሉ በሙሉ ካሮላይን ላይ እንዲያርፍ ታደርጋለች። ቀለበቱንም አሁን ስላደረገችው ካሮላይን ምንም አይነት የህመም ስሜት አልተሰማትም። ከዛም በድጋሚ ለካሮላይን ትላንትና ማታ ሰው መግደሏን እንዳረሳችውና ከዚህ በኋላ ማንኛውም ሰው ላይ ጥቃት ልታደርስ ከሞከረች ቀለበቱን እንደምትወስድባት ትነግራታለች።
እና አላሪክ ደግሞ ወዳሉበት ቦታ ይደርሳሉ። ይህም ቤት ልክ እንደ ሙዚየም ብዙ ቅርሳ ቅርሶች ተቀምጠውበት ነበር። ውስጥም ከገቡ በኋላ አላሪክ ቬነስመንት ለተባለች ለአንዲት ሴት ጠዋት ደውሎላት እንደነበርና ወደዚህ እንደሚመጡ ቀጠሮ አስይዞ እንደነበር ይነግራታል። እሷም እንደምታስታውሰው ትነግረውና ሰላምታ ካቀረበችለት በኋላ ኢዛቤል ድሮ ላይ የእሷ ማስተማሪ እንደነበረች ትነግረዋለች። ከዛም ወደ አንድ ክፍል እንዲገቡ ታደርጋቸውና እሷ ዕቃ ላምጣ በማለት ትታቸው ትወጣለች። በዚህ ጊዜ አላሪክ፣ ዴመንና ኤሌና ቤት ውስጥ የተቀመጡትን ዕቃ እየተዘዋወሩ መመልከታቸውን ቀጠሉ። ሳያስቡትም ይቺ ሴት ቫምፒሮችን ለመግደል የሚረዳ መሳሪያ ይዛ ወደ እነሱ ጋር በድጋሚ ተመልሳ ትመጣና ኤሌና ላይ መሳሪያውን ትለቀዋለች። ወዲያውኑ ግን ዴመን ከኤሌና ፊት ለፊት ይገባና ለኤሌና የተለቀቀው መሳሪያ የእሱን ወገብ ይወጋዋል። አላሪክም ይቺ ሴት በድጋሚ ጥፋት እንዳታደርስ በማሰብ የያዘችውን መሳሪያ ይቀበላትና ያስቆማታል። ከዛም አላሪክ ይቺን ሴት ወደ አንድ ክፍል ይዟት ይገባና ያረጋጋታል። ኤሌና ደግሞ ዴመን ወገብ ላይ የተሰካውን እንጨት ስትነቅልለት ዴመን አሁን ልጅቷ ላጠፋችው ጥፋት ዋጋዋ ልስጣት በማለት ወደ ልጅቷ ጋር መጓዝ ጀመረ። ኤሌና ግን ታስቆመውና ይቺን ሴት ከገደላት ከአሁን በኋላ መቼም ይቅርታ እንደማታደርግለት ትነግረዋለች። ቬነስመንት ደግሞ ለአላሪክ አሁን የተመለከተችውን ነገር ማመን እንዳቃታትና የኢዛቤል research ላይ ካትሪና እና ዴመን በ1864 ዓ.ም እንደሞቱ ተጽፏል ትለዋለች። እንደዚህም እየነገረችው እያለ ኤሌና ከዴመን ጋር በመሆን ወደ እነሱ ጋር ይመጣሉ። ከዛም ለልጅቷ እሷ ካትሪና ሳትሆን የኢዛቤል ልጅ ኤሌና እንደሆነች ትነግራታለች። እናም ወደዚህ የመጡት አሁን ላይ አንድ ነገርን ለማጣራት ስለሆነ ኢዛቤል የሰራቻቸው እንዳለ research ኦች መመልከት እንደሚፈልጉት ታሳምናታለች። ልጅቷም በሀሳቧ ትስማማና መጽሐፍቶችን በካርቶን ውስጥ ደርድራ ታመጣላታለች። ኤሌናም በዚህ ጊዜ ዴመን ቅድም ይችን ልጅ እገላታለሁ ሲል ስለሰማችው አሁን ላይ የቨርቬን ቅጠሉን ያዡ ለማንኛውም በማለት ትሰጣታለች። ልጅቷም ከዚህ በፊት ቨርቬንን ተጠቅማ ስለማታውቅ የእውነት ግን ይሄ vervain ይሰራል ወይ በማለት ጠየቀቻት። ነገር ግን ይህንን እያወሩ እያለ ዴመን ቫምፒር ስለሆነ ከርቀት ሆኖ የሚናገሩትን እያዳመጠ ነበር። ከዛም እየሳቀ ለልጅቷ ከቫምፒሮች አያድንሽም ይላታል። ስቴቨን ደግሞ ለካርሎይን ቀለበቱን ካሰራላት በኋላ ወደ ጫካ ይዟት ይወጣል። ካርሎይንም እነ ታይለር ያዘጋጁት ትንሽዬ ፓርቲ እንዳለና ይህም ፓርቲ የሚከናወነው እነ ታይለር ቤት አቅራቢያ ያለው ጫካ ውስጥ እንደሆነ ትነግሯለች። እናም ማት አብረን እንሂድ ብሎ ስለጠየቃት አሁን ላይ ወደዛ መሄድ እንደምትፈልግ ስትጠይቀው ስቴቨን ወደ ቫምፒርነት ከተቀየረች ብዙም እንዳልቆየችና እዛ ሄዳ ችግር ልትፈጥር ስለምትችል መሄድ እንደማትችል ይነግራታል። ካርሎይን ግን ተስፋ ሳትቆርጥ አብሯት እንዲሄድና ችግር ከተፈጠረ እሱ በአንዴው እንደሚፈታው በመናገር ታሳምነዋለች። በመቀጠልም የካሜራው ትዕይንት ዝግጅቱ ተዘጋጅቶና ማት፣ ታይለርና ሌሎችም የትምህርት ቤቱ ጓደኞች እዚህ መጥተው መጠጥ እየጠጡ ራሳቸውን ዘና ሲያደርጉ ያሳየናል። ይህም እየተከናወነ እያለ የታይለር አጎት የሆነው ሜሰን ወደ እነሱ ጋር በመኪና ይመጣል። ታይለርም ወደ እሱ ጋር ይሄድና ዝግጅቱ ላይ አብረህን ተቀላቅለህ ልትዝናና ነው ወይ በማለት ይጠይቀዋል። ሜሰን ግን በቀልድ መልኩ አድርጎ ፓርቲው የሚያቆመው ፀሐይ ከመጥለቋ በፊት እንደሆነ ይነግረዋል። በተመሳሳይ መልኩ እዚሁ ዝግጅቱ ላይ ስቴቨንም ካሮላይንን ይዟት ተገኝቶ ነበር። እንደ ድንገትም ማት ከአንዲት ሴት ጋር ቆሞ ሲነጋገር ትመለከተውና ካሮላይን በቅናት ስሜት ውስጥ በመሆን ወደ እነሱ ጋር ትመጣለች። ከዛም ለልጅቷ የማናዘዝ ኃይሏን ተጠቅማ ከማት አጠገብ እንድትሄድ ታናዛታለች። እሷም ስለተናዘዘች ማትን ትታው ከሌሎቹ ጋር መዝናናቷን ቀጠለች። ነገር ግን ማት ለካሮላይን ደጋግሞ ቢደውልላትም ስልኩን ቅድም አላነሳ ስላለችው ተናዶባት አሁን ላይ በኩርፊያ ስሜት ውስጥ ሆኖ ትቷት ይሄዳል። እነ ዴመን ደግሞ ከመጽሐፎቹ ባገኙት ማስረጃ መሰረት ለብዙ ዓመታት ያክል እዚህ ሚስቲክ ፎል ከተማ ውስጥ የ werewolf ጥቃት እንዳልተከሰተ ያውቃሉ። ነገር ግን በሌሎች ከተሞች ላይ ተከስቶ ያውቃል። ሆኖም አንድ werewolf ወደ ተኩላነት ሊቀየር የሚችለው ሙሉ ጨረቃ ስትወጣ ብቻ እንደሆነ ይረዳሉ። በተጨማሪም በድሮ ጊዜ werewolf ኦች ከሰዎች ይልቅ ቫምፒሮችን እያደኑ እንደሚገሉና ቫምፒሮችም ራሳቸውን ለመከላከል ሲሉ በህብረት ሆነው werewolf ኦችን በብዛት እንደጨፈጨፉ ትነግራቸዋለች። በተጨማሪም አሁን ላይ werewolf ኦች በብዛት ሊታዩ ያልቻሉት ቁጥራቸው ትንሽ ስለሆነ ነው። በተመሳሳይ መልኩ የካሜራው ትዕይንት የታይለር አጎት የሆነው ሜሶን ዛሬ ሙሉ ጨረቃ እንደምትወጣ ስለሚያውቅና ወደ ተኩላነት ስለሚቀየር የሚያስፈልጉትን እቃዎች ሰብስቦ ወደዛ ዋሻው ሲገባ እንመለከተዋለን። በተመሳሳይ መልኩ ፓርቲ ቦታው ላይ ካርሎይን ወደ ማት ጋር ትሄድና ስለተጣላት ከአሁን በኋላ እንደማታስቀይመው ቃል ገብታለት ይቅርታ እንዲያደርግላት ታደርገዋለች። ከዛም ብቻቸውን ለመዝናናት አስበው ተያይዘው ወደ ጫካው ሲገቡ እንመለከታቸዋለን። ይሄ እየተፈጠረ እያለ ለስቴቨንም ኤሌና ደውላለት እየተነጋገሩ ነበር። ኤሌናም ከመጽሐፉ ላይ የተረዳችውን ነገር ማለትም werewolf ኦች ሙሉ ጨረቃ ሲወጣ እንደሚቀየሩና አንድ ቫምፒር በ werewolf ከተነከሰ ከቀናቶች በኋላ ልክ እንደ እብድ አድርጎት እንደሚሞት ትነግረዋለች። ስቴቨንም የምትናገረውን ነገር ካዳመጠ በኋላ ካሮላይንን ዞር ብሎ ሲመለከታት ከማት ጋር ለመዝናናት ወደ ጫካ ውስጥ ገብታ ስለነበር አሁን ላይ ያጣታል። በዚህም ምክንያት ለኤሌና ቆይቼ እደውልልሻለሁ ይላትና እሱ ካርሎይንን ማፈላለጉን ይቀጥላል። ከዛም ለካርሎይን ደውሎ የት እንዳለች ሊጠይቃት ቢሞክርም ስልኳን መኪናው ጋር ትታው ስለሄደች ልታነሳለት አልቻለችም። የታይለር አጎት የሆነው ሜሶን ደግሞ ወደዛ ዋሻ ከገባ በኋላ አንበሳ የማይበጥሳቸውን ትላልቅ ሰንሰለቶች በመጠቀም እግሩን፣ እጁን ከግድግዳው ጋር በማሰር ራሱን ለመቆጣጠር እየታገለ ነበር። ወዲያውኑ ግን ከውጪ ቅድም ማት ልታናግረው የሞከረችው ሴት ከታይለር ጋር በመሆን ወደዚህ ቦታ ይመጣሉ። ከዛም ወደ ውስጥ ሲገቡ ክፍሉ ባዶ ሆኖ እንመለከታለን። ምክንያቱም ሜሰን ቀድሞ ድምፃቸውን ከውጪ ስለሰማ እንዳያዩት ከዋሻው ስለወጣ ነበር። ከዛም ሜሰን በፍጥነት ሰው ወደሌለበት ቦታ ይሄድና ሰንሰለቶቹን ከዛፎቹ ጋር አስሮ ራሱን ለመቆጣጠር መሞከር ጀመረ። ነገር ግን ከአቅሙ በላይ ሆነና ወደ መኪና ውስጥ ገብቶ ሜሰን ሲጮህ እንመለከተዋለን። ስቴቨን ደግሞ ካርሎይን ፍለጋ ወደ ጫካ ውስጥ ሲገባ የሜሰንን መኪና ቆሞ ያገኘዋል። ከዛም ወደ እሱ ጋር ሲጠጋ መሬቱ ላይ ሰንሰለቶች ተበታትነውና መኪና ውስጥ የሚንኮሻኮሽ ድምፅ ይሰማል። በመስታወቱ በኩልም ለመመልከት ሲሞክር ሜሰን ሙሉ በሙሉ ቀበሮ ሆኖ የመኪናውን መስታወት ሰብሮት በሱ በኩል በመውጣት ስቴቨንን ምንም ሳያጠቃው ትቶት ከአካባቢው ይሰወራል። እነ ኤሌና ደግሞ የሚፈልጉትን ነገር ከዛ ቦታ ካጣሩ በኋላ ወደ ቤታቸው ጉዟቸውን ይጀምራሉ። ወደ መኪና ውስጥ ሊገቡ ሲልም ዴመን አንድ ተለቅ ያለ መጽሐፍ ለኤሌና ይዞላት ይመጣና ይሰጣታል። ኤሌናም የመጽሐፉን ርዕስ ስታነበው ፔትሮቫ ተብሎ ተጽፎ ነበር። ከዛም ለዴመን ፔትሮቫ ምንድነው በማለት ስትጠይቀው የካትሪና ትክክለኛ የቤተሰቦቿ ስም እንደሆነና ካትሪና ፔትሮቫ በመባል ነው የምትታወቀው ይላታል። ከዛም ጀርሚ ላይ ላደረገው ነገር ይቅርታ እንድታደርግለት ጠይቃት። ኤሌና ግን ስለ መጽሐፉ አመሰግናለሁ በማለት መጽሐፉን ይዛው ይቅርታ ሳታደርግለት ወደ መኪናው ትገባለች። ካርሎይን ደግሞ ማትን ይዛ ወደ ጫካ ውስጥ ከገቡ በኋላ ብቻቸውን ስለሆኑ መሳሳማቸውን ይጀምራሉ። እየተሳሳሙም እያለ ካርሎይን የማይሆን ስሜት ውስጥ ገባና ቀስ በቀስ ፊቷ ወደ ቫምፒርነት መቀየር ይጀምራል። ከዛም ማትን ከአንደኛው ዛፍ ጋር ስታጋጨው እንደ ድንገት ደም ስሩን የዛፉ ቅርንጫፍ ይቆርጠውና መድማት ይጀምራል። ካርሎይንም ይህንን ስትመለከት ራሷን መቆጣጠር ይከብዳትና ፊቷ ወደ ቫምፒርነት ተቀይሮ እጁ ላይ ያለውን ደም መጠጣት ትጀምራለች። እሱም አልበቃ ብሏት ተመልሳ አንገቱን በመንከስ ደሙን ስትጠጣው ማት በተቻለው አቅም እየፈራት ሊያስቆማት ሞከረ። ነገር ግን እሷ ልትሰማው አልቻለችም። ወዲያውኑ ግን ስቴቨን ይመጣና ገፍትሯት ከማት ጋር እንድትለያይ ያደርጋታል። ማትም ብዙ ደም ስለፈሰሰው አቅም አንሶት መሬት ላይ ይወድቃል። ስቴቨንም ካርሎይንን በቻለው አቅም ሊያረጋጋት እየሞከረ እያለ werewolf ኡ እነሱ ባሉበት አካባቢ ሲዘዋወር ይመለከቱታል። ስቴቨንም werewolf ኡ ከሰዎች ይልቅ ቫምፒሮችን እንደሚያጠቃ ኤሌና ስለነገረችው ማትን እዛው በተኛበት ቁጭ በል ይለውና እሱ ካርሎይንን ይዟት ከዚህ ቦታ ለቀው ለማምለጥ መሮጥ ጀመሩ። ጥቂትም ከሮጡ በኋላ ካርሎይን ትቆምና ከማን ነው የምንሸሸው በማለት ትጠይቀዋለች። እሱም werewolf እንደሆነና ከነከሳቸው እንደሚሞቱ እየነገራት እያለ ቅድም ታይለር ማትን ከወደደችው ልጅ ጋር ወደዛ ዋሻ ውስጥ በመግባት ፍቅር መስራት ሊጀምሩ ነበር። ወዲያውኑ ግን እሷ ከሱ ይልቅ ከማት ፍቅር እንደያዛት ትነግረውና የሚያደርጉትን ነገር አቁመው ሁለቱም ይለያያሉ። ስለዚህም አሁን ላይ ታይለር ጫካ ውስጥ ብቻውን እየሄደ እያለ እነ ካርሎይን ያገኛቸውና ብቻችሁን እዚህ ምንድን የምትሰሩት በማለት ወደ እነሱ ጋር ይመጣል። እሱ በመጣበት በተመሳሳይ ሰዓትም werewolf ኡም ወደ እነሱ ጋር ይመጣና ካርሎይንን ገፍትሮ በመጣል ሊያጠቃት ይሞክራል። ስቴቨንም ካርሎይን በ werewolf ኡ ከተነከሰች እንደምትሞት ስለሚያውቅ werewolf ኡን ገፍትሮ ከካርሎይን ላይ ዞር ያደርገዋል። ነገር ግን አሁንም werewolf ኡ ለማጥቃት መሞከሩን ቀጠለ። ወዲያውኑ ግን ታይለር werewolf ኡን አቁም ብሎ ሲጮህበት wolf ኡ ከዚህ አካባቢ ተሰውሮ ይጠፋል። በቀጣዩም የካሜራው ትዕይንት ካርሎይን ማት ቫምፒር መሆኗን ስላወቀባት የማናዘዝ ኃይሏን ተጠቅማ የተመለከተውን ነገር በሙሉ እንዲረሳ ታደርገዋለች። እንዲሁም ማንኛውም ሰው አንገትህን ምን ሆነ ነው በማለት ከጠየቀክ ጫካ ውስጥ እየተዝናናክ እያለ እንስሳ አጥቅቶክ ነው እንጂ ካርሎይን ወደ ቫምፒርነት ተቀይራ አጠቃችኝ አትልም ትለዋለች። ማትም ስላናዘዘችው ሁሉንም ነገር ረስቶ ያለችውን ነገር በሙሉ እንደሚፈጽም ይነግራታል። ታይለር ደግሞ ይህ ሁሉ ነገር ከተፈጠረ በኋላ ብቻውን ጫካ ውስጥ እየተጓዘ ነበር። የአጎቱ ሜሰንንም መኪና ብቻውን ቆሞ ይመለከተውና ወደሱ ጋር ሲጠጋ የመኪናው መስታወት ተሰባብሮ ነበር። ታይለርም ይህንን እየተመለከተ እያለ ሜሰን ከ werewolf ወደ ሰው ተቀይሮ ወደ እሱ ጋር ይመጣል። ታይለርም ሜሰንን ከተመለከተው በኋላ አንተ ማነህ በማለት ሲጠይቀው እንመለከታለን። ሁሉም ነገር ከተረጋጋ በኋላ እነ ማት ወደ ሰፈራቸው ይመለሳሉ። ከዛም ማት ባር ውስጥ ቁጭ ብሎ እያለ የወደደችውና ቅድም ልታናገረው የሞከረችው ሴት በድጋሚ ወደ እሱ ጋር ትመጣና አብረው ተቀምጣ መነጋገራቸውን ይጀምራሉ። እንደ ድንገትም ሆኖ ካርሎይን እዛው ባር ውስጥ ስለነበረች እነሱን ስትመለከት ትቀናና በድጋሚ ወደ እነሱ ጋር በመምጣት ለልጅቷ ካሁን በኋላ ማት ጋር እንዳትደርሺ ትላታለች። ልጅቷም ካርሎይን ያለቻትን ነገር በመስማት ትታቸው ትሄዳለች። በዚህ ጊዜ ማት ቅድምም ካርሎይን መታ ልጅቷ ላይ ስትጮህ ስለተመለከተ የምታደርጊው ነገር በጣም ነው የሚያስጠላው ይላትና ከአሁን በኋላ የሁለቱ የፍቅር ግንኙነት እንደተቋረጠ ነግሯት ትቷት ይሄዳል። በክፍል 3 የመጨረሻዎቹ ትዕይንት ላይ እነ አላሪክም ወደ ቤታቸው ይመለሳሉ። አላሪክም ሰሞኑ ኢዛቤላ ወደዚህ ከተማ ተመልሳ እሷ ላይ ትኩረቱን አድርጎ ስለነበር አሁን ላይ ያለችውን ፍቅረኛውን ማለትም የኤሌና አክስት የሆነችውን ጀና ችላ ብሏት ነበር። እናም አሁን ላይ ከዛ ቦታ ከተመለሰ በኋላ ቀጥታ ወደ እሷ ጋር ይሄድና አሪፍ የፍቅር ጊዜን ሲያሳልፉ እንመለከታለን። ኤሌናን ደግሞ ዴመን ቤቷ ካደረሳት በኋላ ወደ ውስጥ ከመግባቷ በፊት አንድ ጥያቄ እንዳላትና እውነቱን ብቻ እንዲነግራት ጠይቀዋለች። ዴመንም እውነቱን እንደሚነግራት ቃል ይገባላትና ወንድሟ ጀርሚን ሊገል ሲሞክር እጁ ላይ የነበረውን ቀለበት የምርም ተመልክቶት እንደነበር ጠይቀዋለች። ዴመን ግን አልዋሽሽም በማለት ቃል ስለገባላት ቀለበቱን ጭራሽ አላየሁትም ነበር ይላታል። በተጨማሪም እንደዛ ሊያደርግ የቻለው እሷም ሆነች ካትሪና ሁለቱም ስቴቨንን ነው የምናፈቅረው ስላሉትና ራሱን መቆጣጠር ከብዶት እንደነበር ያስታውሳታል። እናም አሁን ላይ ላደረገው ነገር በሙሉ ይቅርታ ሲጠይቃት ለጠየቀችው ጥያቄ በታማኝነት ሳይዋሽ ስለነገራት እንደምታመሰግነው፣ ነገር ግን በተቃራኒው ካሁን በኋላ የሁለቱ ጓደኝነት እንደተቋረጠ ነግራው ትታ ወደ ቤት ትገባለች። ካርሎይን ደግሞ ከእንቅልፏ ስትነቃ ከፊት ለፊቷ ካትሪና ቆማ ትመለከታትና ትደነግጣለች። ከዛም ካትሪና ወደ ካርሎይን ጋር ጠጋ በማለት ካሁን በኋላ ብዙ የምንሰራው ስራ አለ በማለት ፈገግ ስትል ተመልክተን ክፍል 3 እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን እያልኩ ለዛሬ በዚሁ አበቃው።